ቤተሰብ ምንድን ነው ዛሬ ደግሞ ወጣሁ ገባሁ ወጣሁ ገባሁ አይኔ ቦዘ። እግዚአብሔርን ስልክ ላይ በማፍጠጥ ማለት ነው። አይኔ ቦዘ። ዛሬ ደግሞ የምነካችሁ ሀይሚ ብሩክ ሀብ እንዴ እንደዚህማ suspense አድርጋችሁንማ እንደዚህማ አይኔን አፍጥጬ አፍጥጬማ አጠፉም የእውነት እንዴ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ቀን እንግዲህ ጸደይ ቪዲዮ ይጠብቁን ብሎ ሀብ post አድርጎ ነበረ። ነገር ግን እኔ እስካሁን ባያቸው ባያቸው ምንም ሊመጡልኝ አልቻሉም። አይኔ ሁሉ ሊፈርጥ ነው። በቃ አይኔ ሁሉ ሊፈርጥ ነው። ምክንያቱም ስወጣ ስገባ ስወጣ ስገባ ከአንድ ቤት አንድ ቤት ከአንድ ቤት አንድ ቤት ስዘል ማለት ነው። እውነት ስራ ራሱ መስራት አልቻልኩም። እና ያው እስካሁን ግን የሉም። Already አሁን 2 ሰዓት ሊሆን ነው። ባያቸው ባያቸው ምንም ሊመጡ አልቻሉም። ያው ከዚህ በኋላ የሚመጡ አይመስለኝም። አላቅም እንግዲህ ግን ብዙ ምክንያቶች ሊኖሩ ይችላሉ። እንዳትደነግጡ። ምክንያቱም አንዳንድ ጊዜ ኢትዮጵያ ውስጥ በጣም ከሚያማርረው ነገር ኔትወርክ፣ ቪዲዮ በፈለጋችሁበት ሰዓት አይወርድም። እኔ አንድ ቪዲዮ download ለማድረግ 2 ሰዓት ይፈጅብኛል። እውነት ለመናገር 2 ሰዓት እንደው አንዳንዴማ 3 ሰዓት 4 ሰዓት የሚለኝ ሰዓት አለ። እና አንዳንዴ እንደውም ቪዲዮ ስንሰራ ልብ ብላችሁ ካያችሁት ወይ ካለፈ በኋላ ነው ወይ ደግሞ ቀደም ብለን ያዘጋጀነው ቪዲዮ ነው። በጣም ኔትወርክ ከመቸገራችን የተነሳ ማለት ነው። እና እንግዲህ ከዚህ በኋላ ከመጡ I don't know፣ ካልመጡ ደግሞ እንዳትደነግጡ። ለምን ኢትዮጵያ ውስጥ እነሱን የሚከታተላቸው ሰው በብዛት አረብ ሀገር ያሉ ናቸው። በብዛት ከውጭው ዓለም ነው እና ኢትዮጵያ ውስጥ ኔትወርክ በጣም አስቸጋሪ ነው እና የቴክኒክ ብልሽትም ሊሆን ይችላል። አንዳንዴ የሰሩት ቪዲዮ ልክ ላይሆን ይችላል። ምክንያቱም እኛ እንደዚህ record አድርገን እንደምንለቀው እንኳን ቀላል አይደለም። ብዙ edit ተደርጎ ቪዲዮ ደግሞ ደጋግመው አይተውት edit አድርገውት ነው የሚለቁትና ያ ነገር ደግሞ ላይሳካ ይችላል እና ብዙ እንዳትደነግጡ ውዶቼ። ግን እንደኔ ሲወጣ ሲገባ ያመሸ ማን ነው? እኔ ምንም እስካሁን ድረስ በቃ ስልኬን ከአይኔ ላይ አልነቀልኩትም። እውነት እራት ራሱ እየበላው ማለት ነው አይኔ እዛ ላይ ነው። እና ዞሮ ዞሮ እንዳትደናገጡ ውዶቼ። የጠፉበት ምክንያት ያው ብዙ ሊያስጨንቃችሁ አይገባም። የቴክኒክ ብልሽት ይገጥማል። መንገድ ለምን አሁን እርግጠኛ ነኝ ብዙዎቻችሁ ትደነግጣላችሁ። ለምን ያሉበት condition ማለት ነው። አሁን ላይ ምቀኛ ሸረኛ በዝቷልና እንዳትደነግጡ። ሀይሚዬ፣ ብሩኬ፣ ሀብ ከነ ቤተሰቦቻችሁ እውነት ምንም ክፏችሁን አንስማ። በቃ እንደዚሁ እንዳማረባችሁ እንደዚሁ ፍቅር በፍቅር እንደሆናችሁ አምላክ ያኑራችሁ።